ወደ ሀይቅ ከተማ ሰርጎ ሊገባ የነበረው አሸባሪው የህወሓት ቡድን እየተደመሰሰ መሆኑ ተገለጸ። የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም የአካባቢው አርሶ አደሮች ጁንታውን በመደምሰስ ሂደት እየተሳተፉ ነው። በአሁኑ ወቅትም የሀይቅ ከተማ በአስተማማኝ ሰላም ላይ ትገኛለች ተብሏል። በስፍራው የሚገኘው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃ ሊነግረን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ ያሉን መረጃዎች ብታደርሰን።
አመሰግናለሁ ትዕግስት። እንግዲህ ቀደም ሲል እንዳልሽው የሚገኘው በሀይቅ ከተማ ነው። እንግዲህ የሽብር ቡድኑ በተለያዩ የሀገሪቱ ከተሞች በተለይም በአማራ ክልል ዘልቆ በገባባቸው የተለያዩ አካባቢዎች የሽብር ቡድኖችን ሲፈጽም ቆይቷል። እንደ ሀሳቡ ቢሆን ኖሮ እስካሁን ብዙ ርቀትን መጓዝ ይችል ነበረ። ነገር ግን ያ ሳይሆን ቀርቶ የሽብር ቡድኑ ሰርጎ ለመግባት በሞከረባቸው የተለያዩ የአማራ ክልል አካባቢዎች እየተቀበረ እጅጉ እየተመታ እንዲሁም ደግሞ ከፍተኛ ኪሳራን እያስተናገደ ነው የሚገኘው። ከቀናት በፊት ማለትም ከትላንት በስቲያ በነበረው ሁኔታ ማለት ነው፣ በዚህ በሀይቅ አቅራቢያ ወደ ሀይቅ ሰርጎ ለመግባት ከፍተኛ ጥረትን ሲያደርግ ነበር ይሄው የሽብር ቡድን። ከዚያ በፊት በነበሩት ከተሞች ወደ ውጫሌን ጨምሮ ማለት ነው በርካታ ከዚህ በኋላ ያሉ ከተሞችም ጭምር ሰርጎ ለመግባት ቡድኑ ከፍተኛ ጥረትን ሲያደርግ ነበር። በወረባቦም እንዲሁ ለዚሁ ለተሁለደሬ ወረዳ አዋሳኝ በሆነው የወረባቦ ወረዳም ከፍተኛ ጥረት ሲያደርግ ነበር ወደ ደቡብ ወሎ ዞን ለመግባት። ነገር ግን ቡድኑ እንዳሰበው ሳይሆን በአማራ ልዩ ኃይል እንዲሁም ደግሞ ሚሊሻ በተለይም ደግሞ በኢፌዴሪ መከላከያ ሰራዊት ኃይል በተጨማሪም በአካባቢው እንግዲህ ሀገርን ለመታደግ፣ ሀገርን ለመከላከል፣ ሀገርን ከመበተን ለመታደግ እንዘምታለን ሲሉ በሚሳተፉ ወጣቶችም ጭምር በከፍተኛ ሁኔታ እየተደመሰሰ ነው የሚገኘው። እንግዲህ ለሀይቅ አቅራቢያ ወደ ሀይቅ ከተማ ዘልቆ ለመግባት ቡድኑ ከፍተኛ ጥረት ሲያደርግ ነው የነበረው፣ በተለይ ምሽቱን ጨምሮ ማለት ነው። ይሄ እንቅስቃሴው እንዲሆንለት የተፈቀደለት አልሆነም። ያ ማለት እየተደመሰሰ ነው የሚገኘው። በአሁኑ ሰዓት የኢፌዴሪ መከላከያ ሰራዊት እንዲሁም ደግሞ የአማራ ክልል ልዩ ኃይልና ፋኖ በተጨማሪም ደግሞ ሀገራችን እንጠብቃለን ሲሉ ወደ ዘመቻው የተቀላቀሉ ወጣቶችም ጭምር ከፍተኛ ተጋድሎን እየፈጸሙ ይሄን ቡድን እየደመሰሱት ነው የሚገኘው። በተለይም ደግሞ በተለያዩ የሀገሪቱ አካባቢዎች እንደምናውቀው ወጣቶች እየዘመቱ ነው የሚገኘው። በዚህ አካባቢም ያሉ የደቡብ ወሎ፣ የሰሜን ወሎ ወጣቶችም ጭምር በዚህ ውስጥ እየተሳተፉ ነው የሚገኘው። ይሄ ተሳትፏቸው እንግዲህ ፍሬ አፍርቶ ቡድኑ ባለበት እየተቀበረ አሁን ባለበት ሁኔታ ወደኋላ መመለስ የማይችልበት ሁኔታም ጭምር ተፈጥሮ በከፍተኛ ሁኔታ ተጋድሎን እየፈጸሙ ነው የሚገኘው ማለት ነው። በአጠቃላይ ያለው ሁኔታ ይሄን ነው የሚመስለው። የሀይቅ ከተማን በተመለከተ ግን ቡድኑ የተለያዩ መረጃዎችን ያሰራጫል። እነዚህ መረጃዎች በአንድም በሌላ መንገድ የሀይቅ ከተማ እንደተቆጣጠረ ከዚያም አልፎ ደሴ ለመግባት ግስጋሴ ውስጥ እንዳለ ነው የገለጸ የሚገኘው። ነገር ግን ከዛ በተቃረነ መልኩ አሁን የሀይቅ ከተማ ፍጹም ሰላማዊ ናት።